ተሰዶ አልሄደም። እናንተ እኮ ከጎንደርና ከጎጃም፣ ከባህር ዳር፣ ከመቀሌ አዳሜ ተሰደሽ ትመጫለሽ። እኛ ግን አንሄድም። ምን ለመስራት ነው የምንሄደው? ባህር ዳር ላይ የፈለግሽውን ስነ ስርዓት ብታስካሂጂ የተፈለገው አመራር ሄዶ እዛ ጋር ቢመራ እኛ አይመለከተንም፣ አይመለከተንም። ለምን እዛ ጋር እንደዚህ ይማራሉ፣ ለምን እንደዚህ አንልም። ክልልሽ ነዋ፣ ክልልሽ ነዋ። So what? እናንተ እየተነሳችሁት እምዬ ልሙጦች የገዳ ስራ ሊከበር ነው። ሀሎ አዲስ አበባ እንዴት ነው? ምንድን ነው? ምን አባሽ አገባሽ አስቴር በዳኔ እ ምን አባሽ አገባሽ? እኛ እኮ የኦሮሞ ህዝብ እኮ all የኦሮሞ ፖለቲከኞች የሆነ ነገር ሲናገሩ እንዴት ነው በር እያንኳኩ ቤታችሁ የሚመጡ ለምንድን ነው የሚመስላቸው? ሰው አስቴር በዳኔም ሌላ ሰፋሪዎችም ወይም የነፍጥ ስነ ስርዓት ይመለከተኛል ለምትሉት አዲስ አበባ ላይ በፊንፊኔ ከተማ ላይ የምንማረው የገዳ ስርዓት በምድራችን በቀያችን ነው። ጎንደር ሄደን አይደለም፣ ጎጃም ሄደን አይደለም። ያስፈለገው መጥቶ መማር ይችላል። ያስፈለገው አይ ይጠቅመኛል እውቀት የፈለገው መጥቶ መማር ይችላል። ያልፈለገው በሩን ዘግቶ መቀመጥ ይችላል። ማን ጠራው? ተጋብዘሻል። መጀመሪያ እንደ ግለሰብ ነዋሪ ነኝ ስትይ ይመለከተኛል ስትይ መምጣት ትችያለሽ። አይ እኔ አልፈልግም ካልሽ ቤትሽ መቀመጥ ትችያለሽ። እያዳሜ ሰፋሪ ማለት ነው። እያዳሜ ሰፋሪ፣ እያዳሜ የነፍጥ ስርዓት ደጋፊ፣ እያዳሜ አህዳዊ ስርዓትን የምትደግፊ ቤትሽ መቀመጥ ትችያለሽ፣ በርሽን ዘግተሽ። በተረፈው ስለ ኢሬቻም ልታወሩ ፈልጋችኋል። እንሻላ ኮሮና ከቀነሰ ፍንፍኔ ላይ ነው የምናከብረው። ጎንደር አይደለም፣ ጎጃም አይደለም፣ በቀያችን፣ በምድራችን፣ በእሌም፣ በፍቅርም፣ በጥልም፣ በምንም ፍንፍኔ የኦሮሞ ናት። ገባችሁ አይደለ? እስከ ዛሬ ይሄን ጥፋት የሰሩት እያዳሜ እየተነሳሽ ስለ ፍንፍኔ የምደነፊው እያዳሜ ሰፋሪ ማለት ነው የምደነፊው እስከ ዛሬ ጥፋት የሰሩት የኛዎቹ ናቸው። የኛ አመራር የኦሮሞ አመራሮች ናቸው ይሄን ጥፋት ያጠፉት። ምክንያቱም መቀሌ የትግራይ ናት፣ የኦሮሞ ነው እንበል እንዴ? የግላችን ናት። እንደነ ታከለ ኡማ ድንጋይ ራስ ለምሳሌ ከተማው የጋራችን ናት ይላል። ከማንም ጋር ፍንፍኔ የጋራችን አይደለችም። ለፍንፍኔ ከተማ የሚመለከተው ማህበረሰብ ቢኖር ኦሮሞና ኦሮሚያ ብቻ ነው። ማንንም አይመለከትም። ምን አገባን እኛ ስለሌላ? እኔ ስለ መቀሌ አያገባኝም። Maybe vacation ልሄድ እችላለሁ። ስለ ባህር ዳር አያገባኝም። እኔ ስለ ፍንፍኔ ግን ያገባኛል። Because የአባቴ የአያቴ ምድር ነው። አስቴር በዳኔ ተሰደሽ ነው የመጣሽው ከተማ ስለሆነ ፍንፍኔ ለእናንተ ዋና አሜሪካችሁ ናት። ይሄንን እንድታውቁ። እያዳሜ ሰፋሪ፣ እያዳሜ የነፍጥ ስነ ስርዓት ጭንቅላታችሁ even የነፍጥ ስርዓትን ነው የሚያስበው። እኔ የበላይ፣ እኔ ልኑር፣ እኔ ነኝ አዋቂ የምትሉት ማለት ነው። ስለዚህ ጥፋቱ ያለ የኛ የኦሮሞ አመራሮች ጋ ነው። አብይ ጋ ነው ለምሳሌ፣ ታከለ ኡማ ጋ ነው ለምሳሌ፣ ሽመልስ አብዲሳ ጋ ነው ለምሳሌ ችግር ያለው ዶንቆሮች እነሱ ጋ ነው ችግር ያለው እንጂ ሰፋሪ ጋ አይደለም። ቁጭ ብሎ ልክ ባህር ዳር የአማራ ናት እንደተባለ ቁርጥ አድርጎ ፍንፍኔ የኦሮሞ ናት፣ ስለ ፍንፍኔ ማንንም አይመለከተውም። ኦሮሞና ኦሮሚያን ነው የሚመለከተው። ወደዳችሁም ጠላችሁም ዛሬ የአዳሜ አፍሽን ክፈቺ፣ ጃልመሮ ይመጣልሻል። ኦነግ ለስንት ዓመት እስከ ዛሬ የሚታገለው ለፍንፍኔ ከተማ ነው። ዛሬ ሀሎ አዲስ አበባ በይ፣ መገናኛ በይ፣ ምንድነው በይ፣ ምንድነው በይ። ነገ ግን እናስመልሳለን ሁሉንም ነገር። ግን እስከዛውም አፋችሁን ለምትከፍቱት ለምትደነፉት ታሪክ ሰራቂዎች፣ ታሪክ መስራት የማትችሉት ታሪክ ሰራቂዎች፣ እስከዛው ግን እንነግራችኋለን፣ በመልስ እንከራከራለን። ይሄን እንድታውቁ። ኦሮሞ እሬቻ ቢያከብር ፍንፍኔ ላይ በቀዩ፣ ገዳ ስርዓትን ቢማር በቀዩ። አዎ ሰፍረን አልሄድንም። ጎጃም ሄደን አልዘረፍንም። ጎጃም ሄደን አልሰፈርንም። በምድራችን ነው ያለነው። ስለዚህ አስቴር በዳኔ ከአብይ ጋር ማሽቃበጥ ሌላ ነው። የአብይ ካልሲ አጣቢ መሆንሽ ሌላ ነው። የአብይ ገረድ መሆንሽ ሌላ ነው። እሱ ካባረረሽ የኦሮሞ ሕዝብ ምን አገባው? ምን አገባን እኛ? የራሳችሁ ጉዳይ፣ ተቧቀሱ፣ እዛ ተባባሉ፣ አይመለከተንም። ግን ስለ ፍንፍኔ ጉዳይ ስታወሪ ጠራሽን። ሀሎ አዲስ አበባ ስትይ ሀሎ ኦሮሚያ all all ነው የጠራሽን። ያኔ አቤት እልሻለሁ። አለዋ።
እኔ ነኝ ባለቤቷ። እያዳሜ ሰፍረሽ ነው የመጣሽው። ገባሽ አይደለ? ግን እንደ ማንኛውም ብሔር ብሔረሰብ ማንኛውም ብሔር ሊኖር ይችላል። ማንኛውም ብሔር ሊኖር ይችላል። ግን ኦሮሞ የሆነ ነገር ሲያደርግ እየተጠነሰሰልሽ ያለሽውን ጥንስስ ሰማሽ? ምኑን ነው የምትሰማው? ምኑን ነው የምትሰማው? ገባሽ አይደለ? ይሄን ልታቂ ይገባል። ከኖርሽ ትኖራለሽ በጸባይ፣ ካላስፈለገሽ ሀቢብቲ በረባሶሽ ካልጣልሹ ቤትሽ ካለ፣ ቢጫ ፌስታልሽ ካለ ሰብሰብ አድርገሽ መሄድ ትችያለሽ። በተረፈው ጠለቅ ብለሽ መናገር መከራከርም የምትችይው አስቴር በዳኔ ስለ ጎንደር ብቻ ነው፣ ስለ ጎጃም ብቻ ነው። በተረፈው ስለ አንድነት ከተባለ ወይም ደግሞ የህዝብ ጉዳይ ነው ከተባለ በፖለቲካ አይን ተያይተን ነው። አንቺም ብቻ አይደለሽም። ብዙዎቹ የኛ አዲስ አበባዎች፣ እኛ የሸገር ልጆች ባይቹ ማለት ነው። ከየት አባሽ መተሽ? ከየት መተሽ? በፖለቲካ አይን ተያይተን መከራከር መደራደር እንችላለን። በተረፈው አዲስ አበባ አባት አላት። የግል ምስትሽ አረግሻት እኮ አዲስ አበባን የግል ባላችሁ እኮ አረጋችኋት። ምን ነው የዚህን ያህል ይሄ የነፍጥ ስርዓት አይበቃም እንዴ? እኛ እስከ መጨረሻው እናወግዛለን ይሄንን ስርዓት፣ ይሄንን የነፍጥ ስርዓት እስከ መጨረሻው እናወግዛለን። እኛ ይሄንን እንድታውቁ ጠንቅቃችሁ። ብድግ እያልሽ ብድግ እያልሽ አሉ አዲስ አበባ እየተደገሰልሽን ድግስ ሰማሽ እንዴ? እኔ እኮ ባህር ዳርም እየመሰለኝ ነው አንዳንዴ። ባህር ዳር ሄድን እንዴ ጋይ ስላለሁ ይመለከተናል። ስለ ፍንፍኔ የሚመለከተው ኦሮሞና ኦሮሚያን ብቻ ነው። ሌላው ሰፋሪ ነው። እንደ ማንኛውም ማህበረሰብ አብሮ መኖር ትችላለሽ። ካልተመቸሽ ውልቅ ብለሽ ትሄጃለሽ። ኦሮሞ ፍንፍኔ ላይ መማርም ማስተማርም የፈለገውን ማድረግ በቀየው መፍቱ ነው። ምድራችን ናት። እኛ ተሰደን ጎንደር አልሄድም። እናንተ ስለ ፍንፍኔ ታወራላችሁ። ገና ወሎን እናስመልሳለን። አስቴር በዳኔ ከዚህ በፊት ወሎና ራያ ምናምን ብለሻል አይደለ? ወሎ የኛ ናት። የኛ የራሳችን የግላችን። እኛ የፖለቲካ አቀንቃኞች የኛዎቹ ከፊት ለፊታችን መሪዎቻችን ስለ ክልሉ ባይናገሩ እነሱ እንኳን እያለፉ ትንሽ እንኳን ግማሽ ግማሹን እያስተካከሉ ቢሄዱ ኦነግ ሲመጣ እንዲገንጥልን ነው የምናስመልሰው ሁሉንም ነገር። ወሎ የኛ ናት። ገባችሁ አይደለ? ስለ ወሎ አታሽቃብጡ፣ አታለቅልቁ። ወሎ የኛ የራሳችን ናት። የራሳችን። ኦነግ እስኪመጣ ጠብቂ። ለምን አትታገዢ ማርፌሽ? ገባሽ አይደለ? ከመቼ ወዲህ ነው ኦሮሞኛ ተናጋሪ ወደ ጎጃም የሚገነጠለው፣ ወደ ጎንደር የሚገነጠለው? ከመቼ ወዲህ ነው? ወደኛ ነው የሚገነጠሉት። ለመብታቸው፣ ለነጻነታቸው፣ ለማንነታቸው የወሎ ተወላጆች ዛሬም እየታገሉ ነው። የሚታገሉት እኮ ለአንቺ እንዳይመስልሽ። ወደ ጎንደር እኮ ለመገንጠል አይደለም የወሎ ልጆች የሚታገሉት፣ ወደ ኦሮሚያ ውስጥ ነው የሚገነጠሉት። የኛ ናቸው፣ የኛ ማህበረሰብ ናቸው። ገባሽ? በተረፈው አስቴር በዳኔ በ21ኛው ክፍለ ዘመን በባዶ እግሩ የሚሄደው እናት አባትሽ አማራ ክልል ያሉትን ለነሱ ታገይ። ታጋይ በክልሉ ያለውን ችግር ነው የሚናገረው። ክልል ያለው ተማሪ መንገድ ላይ ባህር ዛፍ ስር የሚማረው፣ ሕክምና ሆስፒታል አጥቶ በየመንገዱ ተደፍቶ የሚቀር የሚሞት፣ ውሃ ቆሻሻ ውሃ እየጠጡ ለበሽታ የተጋለጡት ለነሱ ታገይ። ገባሽ አይደለ? ሀሎ አዲስ አበባ አለን አለን፣ ድምጻችንን እናሰማለን። አለን፣ እኛ ነን አዲስ አበባዎቹ። እናንተ ግርድና ነው የመጣችሁ፣ እኛ ግብርና ሌቦች መታሽ ሰፍረሽ አዲስ አበባ ኦሮሞ ኢሬቻ ሊያከብር ኦሮሞ ገዳል። ምን ነው ምን ነው አሽቃበትሽ? የዚህን ያህል አሽቃበትሽ። ዛሬም ነገም የነፍጥ ስርዓትን ዛሬም ነገም እንቃወማለን። ወሎ የኦሮሞ ናት። ወሎ ከኛ ጋር ናቸው፣ ከኦሮሞ ጋር ነው የሚገነጠሉት። ገባሽ አይደለ? ስለ ወሎም ስታወሪ፣ ስለ ፍንፍኔም ስታወሪ እመጣለሁ። እኔ ነው አይጠራሽም፣ ጠራሽኝ። እኔ ስለ ባህር ዳር አውሪ፣ ስለ ጎጃም አውሪ፣ ስለ ኦሮሞ አመራር፣ ስለ ስራቸው አይመለከተኝም። የፈለግሽውን አውሪ። ግን በፍንፍኔ ዙሪያ ወይም በህዝብ በኦሮሞ ህዝብ ዙሪያ ስታወሪ እኔ ጠርተሽኛል። ይሄን እንድታቂ። በተረፈው ታሰረ ደስ አይበልሽ፣ አታሽቃብጪ ብዙ። ጀዋር እንደ እስረኛ እንኳን አይደለም። አልሰማሽም እንዴ? ላፕቶፕ እኮ ተሰጠው እስር ቤት፣ አልሰማችሁ? ለጀዋር በሐኪሙ ታክሞ ስልክ ተፈቅዶለት እስር ቤት ታራሚ ቤት ያለው ጀዋር መሐመድ ብቻ ነው። የፈለግነውን አድርገን በስልኩ ላፕቶፑን እየተጠቀመ ጸጥ እያለ እስር ቤት ያለው ማን ይባላል? ጀዋር መሐመድ ይባላል። ጀዋር መሐመድ ይወጣል። እናንተ ግን ምን ትሆናላችሁ? የት ትሄዳላችሁ? የትም አትሄዱም። እዚሁ ቁጭ እንዳላችሁ መለብለብ ቱሪናፋ። እናንተ የአፍ ጀግንነት ነው ያላችሁ። ይሄን እንድታቂ አስቴር በዳኔ። ስለ ፍርዱ ደግሞ ያወራችሁት ስለ ፍርድ ጀዋር ላይ ለምን አይፈረድም? አንድ ሰው እኮ ወንጀለኛ ላይ ነው የሚፈረደው። ወንጀለኛ ላይ እኮ ነው የሚፈረደው ፍርድ። ጀዋር ምን ወንጀል ሰራ? አምጭልኛ፣ አምጣልኛ። የለም። አብይ ለራሱ ድራማ፣ እነ ታከለ ኡማ እነ ሽመልስ አብዲሳ ራሳቸው በሰሩት ድራማ ጀዋርን አሰሩት። ለምን? እውነት ስለሚያወጣ። ኦኤምኤን ለምን የተነቀለ ይመስልሻል ከኢትዮጵያ ውስጥ? ወይዘሪት አስቴር በዳኔ፣ እውነት እንዳይወጣ አይደለም የኛ የኦሮሞ ችግር ማለት ነው። የእናንተንም ጎርጉሮ ያወጣልሻል ነው የተነቀለው። ጀዋር ወንጀል ሰርቶ አይደለም። ገባሽ አይደለ? ጀዋር መሐመድ ዛሬም ነገም ልክ ኦነግ ለኦሮሞ ግንባር ቀደም ነፃነት እንደሚታገል ጀዋር መሐመድም እንደዛ ነው የሚታገለው። ሌሎቹ አንቺ ከነ ጀዋር መሐመድ ጋር ወይም ከነ ጂጂክያ ጋር፣ አንቺ ከኔ ጋር ነው የምትወዳደሪው። ከኔ ጋር እኔ ራሱ በጣም ነው እበዛብሻለሁ። Because ያንቺ ሃይማኖት፣ ያንቺ ፖለቲካ ከሃይማኖት ጋር የተገናኘ ስለሆነ ያንን እንኳን ለይተሽ አላወቅሽም። ገባሽ አይደለ? ያንቺ ፖለቲካ የምኒልክ ፖለቲካ ነው። ይሄ እጅሽ ብቻ አይደለም። ይሄ ራሱ እንዲህ ነው ያንቺ። ገባሽ አይደለ? ይሄን አስተሳሰብሽን ቀይረሽ ነው መተሽ ስለ ፖለቲካ፣ ስለ ሀገር፣ ስለ ሕዝብ ጉዳይ ልታወሪ የምትችይው ሃይማኖትና ፖለቲካ ለይተሽ ስታቂ ብቻ ነው። አንቺ ታጋይ ለመባል ገና ብዙ ነገር ይቀርሻል። ሂጂ ተለማመጂ። ሂጂና ማነው ስሙ እስክንድር ነጋ ነው እነ ዮኒ ማኛ ስር ምናምን ሂጂ። እነሱም ካንቺ የባሱ ሰገጤዎች ናቸው። ግን ትንሽም ቢሆን ታዳብሪያለሽ ትግል ምን እንደሆነ ማለት ነው እንድታቂ። አንድ ሰው ሲታገል ወይም ለህዝብ ድምጽ ሲሆን ክልሉ የጎደለውን ነገር ነው የሚናገረው። ገባሽ አይደለ? አማራ ክልል ጎንደርና ጎጃም እስካሁን የእግር ሰንጥቃቸው 5 50 ሳንቲምን ይጠቀጥቃል። አስተምሪያቸው ጫማ ይልበሱ። ገባሽ አይደለ? ሆስፒታል አጥቶ መንገድ ላይ ለሚሞቱ፣ ትምህርት ቤት አጥቶ ባርዛፍ ስር ለሚማሩት ለነሱ ታገይ፣ ለነሱ ድምፅ ሁኚ፣ ክልልሽን ለውጪ። ይሄ ነው ትግል። ብድግ እያልሽ ሀሎ አዲስ አበባ እናቴ ብሬ እየተገለባበጥኩ እመጣልሻለሁ። ገባሽ አይደለ? እሬቻም ይከበራል። አዎ ይከበራል። የገዳ ስርዓት፣ የፎሌ ስርዓት፣ አረ ገና የማይከበረው በፊንፊኔ ላይ እየተቃጠልሽ እያረርሽ። ለአብይ ደግሞ መልእክት አለኝ። ቀጥ ለጥ ብለህ ማለት ነው። ቀጥ ለጥ ብለህ ምንም ነገር ሳይፈጠር፣ ከዚህ የባሰ ነገር ሳይሄድ፣ ጃልመሮ ልክ ሳያስገባክ ጀዋር መሐመድን መፍታት፣ okay፣ የኦሮሞን ጥያቄ መመለስ፣ ኦሮሞ ያለው መስማት። አዎ፣ ኦሮሞ እምቢ ካለ እምቢ ያለ ነው። ኦነግ እምቢ ያለለት እምቢ ያለ ነው። ሁሉንም ነገር አሁን እንዲህ ተተረማመሳችሁ፣ የምትይዙት የምትለቁት ጠፋባችሁ። ኦሮሞ እንዲህ ነው የሚያስፈራው። ምድር አዲስ አበባ ነኝ፣ ምድረኛ ሸገር ልጆች ነን ባይ ምነው ታዲያ እንቅልፍ አጣችሁ? በሰላም ነው? ምን ነው ቤታችሁ የሚበላ የሚጠጣ ጠፋ እንዴ? መንገድ ምናምን ትንሽ ተዘጋጋ አይደለ? ኢኮኖሚ ምናምን ተወዛገበባችሁ። ያንን ነው ተነስታችሁ የምትንጫጩት እኮ እናንተ። ጭጭጭጭ ገና ምን አይታችሁ? ገና ምን አይታችሁ? ይሄ ትንሽ ነገር ነው። ይሄ የመጀመሪያ ነገር ነው። ከዚህ የበለጠ ነገር ገና ይመጣል። Okay፣ እንደ ማንኛውም ነዋሪ፣ እንደ የትኛውም ብሔር ብሔረሰብ አርፈሽ ካልኖርሽ ፌስታልሽን ሰብሰብሰብ አድርገሽ መሄድ ትችያለሽ። የደቡብ ህዝብ የክልል ጥያቄ ይጠይቃል። ትግራይ የክልል ጥያቄ ትጠይቃለች። የኦሮሞ ህዝብም ይጠይቃል። እናንተ ለምን አትጠይቁ? የአማራ ህዝብ፣ የአማራ ተወላጆች እኛ አዲስ አበቤዎች ነን ባዮች ለምን አትጠይቁ? የክልል ጥያቄ ለምን አትጠይቁ? እኔ እኮ የእናንተ ትግል አይገባኝም። Even ዮኒ ማኛ አንዲት ቀን አማራ ክልል ጥያቄ የአማራ ታጋዮች አንዲት ቀን ጥያቄ ስታነሱ ሰምቼ አላውቅም። የክልል ጥያቄ ለምን አታነሱም? ክልላችሁ አትፈልጓትም? የእናንተ ክልል ማንም አይመጣም። ያቺ አይደለም እናንተን አይደለም ሰብስባ ልታኖር የሆነ እኔ እንጃ ምን እንደምታረጉበት። እናንተ በሰው ላይ ከምትሰፍሩ፣ በሰው ምድር ላይ ከምትሰፍሩና በሰው ምድር በሰው ሀብት ላይ ከምትገግሙ ስለ ራሳችሁ ነጻነት፣ ስለ ክልላችሁ ነጻነት ልትታገሉ ይገባል። ፍንፍኔ አባት አላት፣ እናት አላት። ፍንፍኔ ማንኛውም ብሔር ብሔረሰብ መኖር ይችላል። የሚመለከተው ማህበረሰብ ስለ ፊንፊኔ ኦሮሞና ኦሮሚያ ብቻ ነው። አዎ፣ ስንገነጠል ደግሞ ፊንፊኔ ኦነግ ሲመጣ ወሎን ይዘን ነው። ገባሽ አይደለ? ወሎ ከመቼ ወዲህ ነው ወደ ጎንደር የምትገነጠለው? ወደ ጎጃም ምን ተብሎ ወደኛ። ዛሬም እየታገሉ ነው። አስቴር አስተርጉሚና ሲሚ የወሎ ልጆችን ስለምን እንደሚታገሉ ስለምን እንደሚያወሩ አስተርጉሚና አዳምጪ። አስቴር በዳኔ ስለ ወሎ ማለት ነው። ወሎ የኛ ናት፣ የራሳችን ኦሮሞ የኛ ናቸው። አይደለም ወሎ ማን ነው በላይ ዘለቀ ኦሮሞ ነው። እሱንም ልንገርሽ፣ ምን ላድርግ ብለሽ ነው? እሱንም ልንገርሽ፣ ኦሮሞ ነው። አዎ፣ ምን ታረጋላችሁ? ምን ትላላችሁ? ምን ትላላችሁ? በቃ እንደዚህ ነው። ስለዚህ በፊንፊኔ ላይ የገዳ ስርዓትን እንማራለን፣ እናስተምራለን። እውቀቱን የፈለገ መጥቶ መማር ይችላል። አይ ያለ ቤቱ መቀመጥ ይችላል። በተረፈው ሀሎ አዲስ አበባ፣ ከየት መጥተሽ ከየት ወዴት ነሽ? ከየት ወዴት ነሽ? ከየት ወዴት ነሽ? ስለዚህ አስቴር በዳኔ ፊንፊኔ እኛን ነው የምትመለከተን። የፈለግነው ማድረግ እንችላለን። ገና አሁን ትምህርትን እናስፋፋለን በፊንፊኔ። ገባችሁ አይደለ? በፖለቲካ ቁማር በልተናችኋል። እኛ አውቀን ነው የምንጣላው፣ አውቀን ነው። Okay አስቴር በዳኔ ኦሮሞ ሲጣላ ሲቦቃቀስ ድምፁ ወደ ውጭ ሲሰማ አውቀን ነው። እኛ ግን really ፖለቲካውን ቁማሩን በልተናችኋል። ይሄን እንድታቂ።
አንዴ መስታወት ልስጥ።
የትኛው?
የእነዚህ አይሲው ልለኩስልሽ ሙቀት ስለሆነ ይቅርታ።
ዝጊ። ገባችሁ አይደለ? ወይኔ ቀልጦ ቀረ።
በስ ይቅርታ፣ አንዴ ልግባብሽ።
ያለ እኔ ውስጥ ሄጄ አወራለሁ እኮ። ግን መርዋው ለምንድን ነው የማይሰራው? እዚህ ጋር ነው።
Okay.
ለምንድን ነው ግን ድረስ ማለት እንጩፍ
نسيت نسيت خلاص sorry.
መርዋው ወደ እኔ ደውል።
بلا عم بيجي.
ግን
بجيب لك هيداك المروحة حبيبتي.
لا ما بدي بس ይሄኛው የራሱ ይሰራል። ወይኔ ቀለጥኩኝ እኮ እዚህ ገባ ሙቀት። አስቴር በዳን የሚያቀልጥ ነገር ያቀልጠሽና እ ወሎ ጀግና ወሎ ጀግና ነው። ወሎ አስቴር በዳኔ አስተርጉማ ማዳመጥ አለባት። የወሎ ልጆች ስለምን እንደሚታገሉ ምን እያሉ ነው፣ ምን እያወሩ ነው መስማት አለባት። ይሄን ከሰማች ወሎ የኛ ነው ማለቱን ትተዋለች። ወሎ የሚታገለው ለራሱ ነጻነት፣ ራሱን ነጻ ለማውጣት ወሎ የሚታገለው ከኛ ጋር ነው። ወሎ የኦሮሞ ነው። አስቴር በዳኔ የኛ ነው ብላለች። አልሰማችሁም እንዴ? ወሎ የኦሮሞ ነው። ብንገነጠል እንኳን ወሎን ይዘን ነው የምንገነጠለው። ይሄ ማወቅ አለበት። በስመ አብ፣ ምን ነው እስካሁን ብትሎክሽ ነው?
Sorry በጣም guys፣ ሙቀቱ እኛ ጋር
በጣም ባየው በጣም ነው የሚሞቀው። ስለዚህ ወሎን keenya፣ ወሎን keenya። አስቴር በዳኔ አንቺ ስለ ባህር ዳር፣ እኛ ባህር ዳር ሄደን ባህር ዳር ወይም ሌላ ሀገራቶችን እኮ ሄደን የኛ የኦሮሞ ፖለቲከኞች ለምንድን ነው ስለ ጎንደርና ጎጃም፣ ስለ ባህር ዳር ለምንድን ነው ጀዋር መሐመድ አንድ ቀን ስለ ባህር ዳር ሲከራከር አይታችሁ ታውቃላችሁ? በቀለ ገርባ፣ መረራ ጉዲና ብዙዎቹ ሰምታችሁ ታውቃላችሁ? የለም። አይመለከተንማ፣ አያገባንም። እኛ አያገባንም። ስለ ጎንደር ስለ ጎጃም ምን አደረጋችሁ፣ ምን ደገሳችሁ፣ ምን በጠበጣችሁ አይመለከተንም። እናንተ ግን በእኛ ላይ የምትሰፍሩት ለምንድን ነው? ለምን? እኛ ጋር ያለውን ስለምታውቁት፣ ጥቅሙን ስለምታገኙ ስለምታውቁት፣ ስትሄዱ ስትሄዱ ገደል እንደምትገቡ ስለምታውቁት ብቻ ነው እንጂ እኛ ብድግ ብለን ምንም እንትን ማለት ስለዛ ክልል አናወራም ማለት ነው። አይመለከተንም። ምክንያቱም አይመለከተንም። አዎ ይሞቅ። Maal jechuu keeti? ስለዚህ አስቴር በዳኔ ሲጀመር የእሷ ፖለቲካ የኦርቶዶክስ የምኒልክ ፖለቲካ ከሃይማኖት ጋር የተገናኘ ነው። ስለዚህ የአስቴር በዳኔ ፖለቲካም እንደዛ ነው። አይመለከተንም። እኛ ስለ ክልላችን ስታወራ፣ ስለኛ ስለ ኦሮሞ ሕዝብ ስታወራ ብቻ ይመለከተናል። በተረፈው አይመለከተንም። ማሽኑን ልትወስጂ? አረ ይቀመጥ፣ ይወድቃል ወደዛ በኋላ ወይ። ስለዚህ ይሄ ነው የምነግራችሁ ነገር ቢኖር ሌላ ማወራ ነገር የለኝም። ምን አገናኘው? እኛ አይመለከተንም። እኔ አያገባኝም። ይኸው ስለ አማራ ክልል አይደለም ስለ አማራ ሕዝብ አያገባኝም። እኔ የሚያገባኝ ስለ ኦሮሞና ኦሮሚያ ብቻ ነው። ኦሮሞ ሲጠራ አቤት ተጠርቻለሁ። የኦሮሞ አመራሮች ጀዋር መሐመድን ስጠሩ እኔን ጠርታችሁኛል፣ እመጣለሁ። እኔ ገባችሁ? በተረፈው እኔ ስለ ጎንደር ስለ ጎጃም አይመለከተንም። አይደለም እኛ ከኛ በፊት ያሉት አመራሮቻችን እና መረራ ጉዲና እና ጃል ዳውድ ኢብሳ እና ጀዋር መሐመድ አንድ ቀን ስለ ባህር ዳር ሲያወሩ ሰምቼ አላውቅም። አያገባንማ፣ ምንም የለንም እዛ። እኛ የራሳችን የምንለው በቂ ነገር አለን፣ የራሳችን ሀብት ከኛም ተርፎ ሰፋሪዎችንም እያኖረ ነው የምንታገለው። ስለዛ ነው። ምን አገባን እኛ ስለሌላ አያገባንም። ስለዚህ አስቴር በዳኔ የሆነች በዳኔ በዳ ለፈ በዳ ለሰሙን እሺት እዩ አስቴር በዳኔ ከጀምቱ ተነዱ ጋር። ስለዚህ እኛ የሚያገባን ስለ ክልላችን ስለ ራሳችን አይመለከተንም። እኛ ስለሌላው ገባሽ አይደለ? ገና ትጠየቃለች አስቴር በዳኔ። ዮኒ ማኛ ገና ብዙ ጥያቄ እንጠይቃቸዋለን። Because ሃጫሉ ሁንዴሳ የሞተ ዕለት ብዙ ነገርን አሳይታለች። ብዙ act፣ ብዙ ነገር የለጠፈችው ነገር አለ። ገና ብዙ ነገር እንጠይቃታለን። እንደውም ስለሷ አላወራንም፣ ረስተን ነው አይደለ ወይስ እንዴት ነው? Okay፣ የእሷ ፖለቲካ የምን ፖለቲካ ራሱ እንደሆነ አይገባንም። ስለዚህ አይደለም አንድ ሆነን ስለ ኦሮሞ ሕዝብ ልታወራ እጅሽ ራሱ ደም ነው። አስቴር በዳኔ ገና ብዙ ነገር ትጠየቃለች። ልክ እንደ ዮኒ ማኛ፣ ዮኒ ማኛ ወጥተው ሃጫሉ ሁንዴሳ ከመሞቱ በፊት ይገደል እያለ ሲያወራ ነበር። ገና ይጠየቃል እሱ። አንላቀቅም። ብቻ እኛ ነፃ እንውጣ መጀመሪያ። ብቻ እኛ ነፃ እንውጣ መጀመሪያ። ከዛ በኋላ ነው የምናወራው። ገባሽ አይደለ? አስቴር በዳኔ አንቺ ምልልክሽን ከፈለግሽ ጭንቅላትሽ ላይ መሸከም ትችያለሽ። አያገባንም። እኛ የሚያገባን ስለ ክልላችን ነው። እኔ ስለ ጎጃም አያገባኝም፣ ስለ ጎንደር አያገባኝም፣ ስለ አማራ ሕዝብ አያገባኝም። እኔ ክልሌ የመጣሽለት ኦሮሞ ካልሽ ያገባኛል፣ ጠርተሽኛል። ገባሽ አይደለ? በተረፈው ስለ ጎንደር ምን ተሰራ፣ ምን ተሰረቀ፣ ባህር ዳር ምን ተሰራ አያገባንም። እኛ ግን ለዛች ሀገር ሰላም ለአንድነት ተብሎ በፖለቲካ አይን ከተያየን ብዙ ነገርን እንወያያለን። ግን ፍንፍኔ ላይ የኦሮሞ ሕዝብ ለሚያደርገው ነገር ተቃውሞ የምታነሳ ወጥታ መሄድ ትችላለች። Because እኛ በቀያችን በምድራችን በኦሮሚያ ክልል ፍንፍኔ እኮ የኦሮሚያ ዋና እምብርት ናት። ለሰፋሪዎቹ ደግሞ ለሰፋሪዎቹ ይመለከተኛል ለምትል ለሰፋሪ፣ ለምድረ ሰፋሪ ፍንፍኔ ዋና አሜሪካችሁ ናት። ለማንሽም ከየትኛውም ክልል ነይ፣ ከኦሮሞ ማህበረሰብ ውጪ፣ ከኦሮሞ ማህበረሰብ ውጪ ፍንፍኔ ለእናንተ ዋና አሜሪካችሁ ናት። Vacation ነው የምትመጡት ከዚህ በኋላ እኛ ጋር። ልክ ኦነግ ሲገባ vacation ነው የምትመጡት። ኦነግ እስኪመጣ ግን ኑሩ። ይሄ የኔ ትዕዛዝ ነው። ምን ታመጣላችሁ? ምን ትያለሽ አስቴር በዳኔ? ምን ታመጫለሽ? ምን አባሽ ታመጫለሽ? ምንም አባሽ አታመጭም። ገባሽ አይደለ? ከኦሮሞ ህብረተሰብ ውጪ ፍንፍኔ ደቡብ ሁኚ፣ ትግራይ ሁኚ፣ ከምባታ፣ ወላይታ፣ ስልጤ፣ whatever ማንም መኖር ይችላል። ከኛ ጋር እንደ ማህበረሰብ ተዋዶ ኦሮሞን አክብሮ ነው ታዲያ። ገባሽ? እኔ በቀዬ መጥተሽ እኔን የምትገላመጭበት አንድም ነገር የለም። ምክንያቱም እኔ በቀዬ ነው፣ በሀገሬ ላይ ነው ያለሁት፣ በምድሬ ላይ ነው ቁጭ ብዬ ያለሁት። ምን አገባኝ? ማንኛውም ብሔር ብሔረሰብ መኖር የሚችለው እዛ ላይ የኦሮሞን ሕዝብ ሲያከብር ነው። ገባሽ አይደለ? ቢሾፍቱ እየኖርሽ፣ አዲስ አበባ እየኖርሽ፣ አርሲ እየኖርሽ፣ ወለጋ እየኖርሽ፣ ሀረርጌ እየኖርሽ፣ ጅማ እየኖርሽ እየሄድሽ ሰፋሪ በየኦሮሚያ ክልል እየሄድሽ እየሰፈርሽ የኦሮሞን ሕዝብ የኦሮሞን ልጅ የምታንቋሽሽበት ምንም ምክንያት የላችሁ። እኛ እንሄድማ ባህር ዳር ሰው ሊኖር ይችላል። ባህር ዳር ሰው ሊኖር ይችላል ኦሮሞ። ጎጃም ግን አይሄድም። ጎንደር ግን አይሄድም። ምን ፈለጋ ምን አለ ተብሎ ይሄ ነው ያለው ነገር። ስለዚህ በፍንፍኔ ላይ አስቴር በዳኔ አሎ አዲስ አበባ ብላለች። ምን እየተደገሰልሽ እንደሆነ ወይ ሰምተሻል ወይ? በደንብ ሰምታለች እ ፊንፊኔ በደንብ ሰምታለች። ተነጋግረንበት ነው የኦሮሞ አመራሮች እነ ሽመልስ አብዲሳ፣ እነ ተከለ ኡማ፣ እነ ማነት አሁን የተቀየረችዋ የፊንፊኔ ከንቲባ ጻፉልኝ ስሟን፣ አዳነች አቤቤ ያውቃሉ። ተነጋግሮ ነው የወሰኑት። ገባሽ? አንቺ ግን አልሰማሽም። ምክንያቱም አንቺ አታስፈልግማ። መጀመሪያ ፖለቲካ ትግሉን ስታቂ እንደ ነዋሪ ልናሳውቅሽ እንችላለን፣ ልታቂ ትችያለሽ። ገባሽ አይደለ? ይሄን ነገር የለሽም መሰለኝ። ኦሮምኛ ቋንቋ እኮ የኦሮሞ አክቲቪስት እኮ ወጥቶ የሆነ ነገርን ሲናገር አስተርጉማችሁ ነው የምትሰሙት። አይደለም ምድራችን ቋንቋችን ገቢ ያወጣል። አይገርማችሁ? ብትሄዱ መገለባበጥ ትችላላችሁ። ምንም አታመጡልንም። ብትቀሩ ምንም ይዛችሁብን አትቀሩ። ምንም አንፈልግም ከእናንተ። እናንተ ናችሁ ግን የምትፈልጉን። እናንተ ናችሁ እንደ magic ተጣብቃችሁብን ያላችሁ። እኛ አይደለም የአማራ ሕዝብ ማንንም ለምንም አንፈልግም። ኦሮሚያ እኮ ታለማለች፣ የተለያየ ነገሮችን ታለማለች። So what? ለምን እንፈልጋችኋለን? አስቴር በዳኔ ሀሎ ጎንደሬ ልበልሽ ጎጃሜ ሰው ለምንም አንፈልግሽም። ብትሄጂ ብትሄጂ ቢጫ ፌስታልሽን ይዘሽ መሄድ ትችያለሽ። ገባችሁ አይደለ? የጀዋር ስም ሲጠራ የምታሽካኩት፣ የኦነግ ስም ሲጠራ አሸባሪ ነው ኦሮሞ እንዲህ እየተባለ አብረን የምንኖር ይመስላችኋል? አይምሰላችሁ። No, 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 no። በዚህ መቼም አንስማማ። እኔ ኦነግ ነኝ። አዎ፣ የኦነግ ባንዲራ ሲታይ አሸባሪ ነው። Okay፣ የኦነግ ባንዲራ ሲታይ ዘረኛ ነው። እናንተ ይሄ ልሙጡን ይዛችሁ ስትሄዱ እዚህ ላይ አይቀር፣ እዚህ ላይ አይቀር፣ እዚህ ላይ አይቀር፣ እዚህ ላይ አይቀር፣ ልብስ አይቀር፣ የኦነግ የምኒልክን ባንዲራ ይዛችሁ ስትዞሩ ለእናንተ ማን ነው ጻድቅ ያደረገው? ይሄን ድርጊት ማን ያደረገው? እኔ ግን የኦነግ ባንዲራ ይዤ ከሄድኩኝ ዘረኛ ነኝ፣ ዘረኛ ነኝ እኔ። እናንተ ግን ያንን ልሙጡን ይዛችሁ ስትሄዱ እንትኖች ጻድቆች ናቸው እ ቅዱሶች ናችሁ። እንዴት ነው የምታስቡት ግን? ይሄ ጭንቅላታችሁን በደንብ አሰሩት። ቁጭ ብላችሁ አስቡ። ገባችሁ? እኔ የኦነግ ባንዲራ ይዤ ብሄድ የክልሌ ባንዲራ ነው። በፍንፍኔ ላይ እኔ እኮ ጎንደር መጥቼ የኦነግ ባንዲራ አልይዝም። እኔ ጎንደር መጥቼ፣ ጎጃም መጥቼ፣ መቀሌ መጥቼ አልይዝም። በፍንፍኔ ላይ all ሙሉ ልብሴን የኦነግ ባንዲራ ይዤ አድርጌ መሄድ እችላለሁ። በክልሌ ነዋ ያለሁት። አስቴር በዳኔ ልሙጡ ባንዲራሽን ባህር ዳር ብቻ ነው ይዘሽ መንቀሳቀስ የምትችይው። በክልልሽ አይመለከተንም እኛ። ገባሽ? እንደዚህ እንድናወራ ከፈለጋችሁ ማለት ነው። የእናንተ ንግግር፣ የእናንተ ኦሮሞ መነካካት የዚህን ያህል መልስ ነው የምትፈልጉት፣ የዚህን ያህል ንግግር ነው የምትፈልጉት። ምክንያቱም እኛ በቀያችን ነው ያለነው፣ በክልላችን። እንዴ ፍንፍኔ የኦሮሚያ ክልል አይደለች እንዴ? ነች እኮ። በፍቅርም በጥልም በእልም በኦሮሚያ በኦሮሞ አመራሮች በኦሮሞ ፓርቲዎች የአዲስ አበባ ክፍለ ከተሞች ስም መመለስ ባይችል ኦነግ አለ፣ ብዙ ነገር አለን እኛ። ስለዚህ ኩርት ቅብርር ብለን እንታገላለን። ታጋይ ይሞታል፣ ትግል ይቀጥላል። ገባችሁ አይደለ? አጫሉ ሁንዴሳ ቢሞት እናንተ ስሚ፣ አንቺ አስቴር በዳኔ፣ አንቺ ልጋጋም የምሁር ደንቆሮ፣ አጫሉ ሁንዴሳ ቢሞት አንቺ እንዳንቺ አይነት ደደብና እንደ ዮኒ ማኛ አህያ ብዙ እንደዚህ አይነት አስተሳሰብ ያላችሁ፣ አጫሉ ሁንዴሳ ቢሞት ስለ ፍንፍኔ የሚያወራ ሌላ ግለሰብ ያለ ያልመሰላችሁም አይደለ? እኔ አወራለሁ። እኔ የአጫሉ ሁንዴሳን ፖለቲካ ነው የማቀነቅነው። ምን ታመጣላችሁ? ምን ትያለሽ? አጫሉ ቢሞት ሺህ አጫሉዎች አሉ። ጀዋር ብታሰር ሺህ ጀዋሮች አሉ። አለቀ። ስለዚህ ወደድሽም ጠላሽም እያዳሜ ፍንፍኔ የኦሮሞ ናት፣ የኦሮሞ ናት። በእልም በጥልም በፍቅርም በምንም የኦሮሞ ናት። አይደለም የገዳ ስርዓትን በፍንፍኔ ላይ ልንማር አንቺ ወጥተሽ ልትቃወሚ ማነሽ? መጤ እኮ ነሽ። አስቴር በዳኔ፣ ያንቺ መሳሎች ብዙዎቹ መጤ ናቸው። ገባሽ? የፈለግነውን ማድረግ እንችላለን። አላየሽም እንደ ሽመልስ አብዲሳ ልክ እሬቻ ፍንፍኔ ካገበርን በኋላ የነፍጠኛ ስርዓትን ሰብረናል። ሽመልስ አብዲሳ እኮ ጀግና ነው። By the way የያዘው ነገር ይዞት ነው እንጂ አንዳንዴ እኮ ልክ ልካችሁን ይነግራችኋል። ስለዚህ በፖለቲካ በልተናችኋል። እናንተ ከዚህ ላይ ነው በአፍ የምትለፈልፉት። እናንተ በየቀኑ ዮኒ ማኛ ለአዲስ አበባ ወንድ ልበል ወይስ ጫታሞቹን ልበል፣ ለነሱ የምኒልክ ሐውልት አለ። አዎ አለ። በቃ እኛ ግን ውስጥ ለውስጥ ስራችን እየሰራን ነው። ስራችን እየሰራን ነው። አለቀ። እናንተ ደግሞ እዛ ጋር የምኒልክ ሐውልት ብቻ እንዳለና እንደሌለ check ይደረግላችሁ በየቀኑ። Okay። እኛ ግን ስራችን እንሰራለን ውስጥ ለውስጥ። ይሄን እንድታቂ። ሸኔ አሸባሪ ነው፣ ኦነግ አሸባሪ ነው። የ all ኦሮሞ ኦነግ ነው። ይሄን እንድታቂ ጠንቅቃችሁ፣ all ኦሮሞ ኦነግ ነው። ምክንያቱም የኦሮሞ ባንዲራ መሀሉ ላይ ያለው የኦነግ ባንዲራ ነው። ስለዚህ እኔ ኦነግ ነኝ፣ ጽድት ያልኩ ኦነግ ነኝ። ምን ትያለሽ? በየትኛውም በኩል ብትመጡ ኦሮሞ ማከፋፈል አትችሉም። ዛሬ ጀዋር እስር ቤት ሆኖ ኦነግ ቢገባ 60 ሚሊዮን የኦሮሞ ሕዝብ ኦነግን ይደግፈዋል። ይህን እንድታቂ። ምክንያቱም እኔ ኦነግ ነኝ። ገባሽ? የትግራይ ባንዲራ ቢነሳ ወይ የትግራይ ወታደር አሸንፎ ቢገባ all የትግራይ ህዝብ ያንን ይደግፋል። ለምንድን ነው? የእሱን ባንዲራ ይዞ ነው የሚገባለት። ይሄን እንድታቂ፣ ይሄን እንድታቂ አስቴር በዳኔ። ስለዚህ አንቺም የክልልሽን ባንዲራ ይዘሽ ወደ ክልልሽ። ከዚህ በኋላ የኦሮሞ አመራሮች ስልጣን ላይ ያላችሁት ማስተካከል የምትችሉት የባንዲራ ጉዳይ፣ ምንፈልገው አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው ኢትዮጵያ እየተዳደረችበት ያለው አዲስ አበባ ውስጥ ይሆናል። ግን ልሙጡን ባንዲራ ይዞ የሚሄድ በክልሉ ማድረግ ይችላል። ጎንደር፣ ጎጃም፣ ባህር ዳር ይዞ መሄድ ይችላል። አይመለከተኝም። አንጥፎ ቤቱ መተኛት ይችላል። አይመለከተንም። እኛ የሚመለከተን ስለ ሀገራችን ብቻ ነው። ስለ ክልላችን ብቻ ነው። ስለ ኦሮሞና ኦሮሚያ ብቻ ነው የሚመለከተን። አይመለከተንም። እኛ ወለ ጎንደር፣ ወለ ጎጃም፣ ወለ ምድሬሽ ምድሬሽ አይመለከተንም። ከትግራይ ጋር ተስማምተን የምናወራው ከትግራይ ህዝብ ጋር ተስማምቶ ጀዋር መሐመድም ሆነ ሌሎቹ የሚያወሩት በፖለቲካ አይን ስለሚያዩን ነው። በፖለቲካ አይን ገባችሁ? አዎ፣ በፖለቲካ አይን ተያይተን አብረን ማውራት መነጋገር ይቻላል። ግን የነፍጥ ስነ ስርዓትን ይሄ የኔ ነው፣ እኔ ነኝ የበላይ፣ እኔ ነኝ አዋቂ የምለውን ስርዓት ዳግመኛ የለም፣ ሊመለስም አይችልም። ይህን እንድታውቅ። አዎ። አስቴር በዳኔ ልክ እንደ ፖለቲከኛ አድርጓታል። እሷ አይደለም ፖለቲካ ልታቀነቅን፣ የእሷ ፖለቲካ አብይን ደግሞ አመስግናለች። እውነታው መስቀል ነው ብለዋለች። ለምንድን ነው እንደዛ ያለችው? የምኒልክ ምንድን ነው የሚባለው? ምንድን ነው ይሄ የምኒልክ ሐውልት ቤተ መንግስት ስለገባ ነው። ይወጣል፣ አታስቢ። ቤተ መንግስቱን ራሱ አፍርሰን እንሰራዋለን። አያሳስብሽ። ምክንያቱም የኛ ነዋ፣ ምድራችን ቀያችን ላይ የፈለግነውን ነው የምናደርገው። እኛ የፈለግነው እንደፈለገኝ በምድሬ እንደፈለገኝ በሀገሬ። እኔ ስለ ጎጃም አያገባኝም። እኔ ስለ ጎንደር አይመለከተኝም። እኔ ስለ መቀሌ አይመለከተኝም። የሚመለከተኝ ስለ ኦሮሚያ ይመለከተኛል። አስቴር በዳኔ፣ እኔ ስለ ጎጃም ብታወሪ አይመለከተኝም።